ልቦና ሊኖረን ያስፈልገናል። በቀጥታ ወደ መምህራችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም። የተከበራችሁ ውድ የልዑል እግዚአብሔር ቤተሰቦች፣ ሊቃውንተ ቤተ ክርስቲያን፣ አባቶቼ፣ በየማዕረጋችሁ፣ የተከበራችሁ ውድ የልዑል እግዚአብሔር አገልጋዮች፣ ለተልእኮ የምትፋጠኑ ዲያቆናት ወንድሞቼ፣ የተከበራችሁ ውድ የልዑል እግዚአብሔር ቤተሰቦች፣ ህየንተ አበውኪ ተወልዱ ለኪ ደቂቅ፣ በአባቶችሽ ፈንታ ልጆች ተወለዱልሽ የተባላችሁ የሰንበት ትምህርት ቤት ወጣቶች በሙሉ፣ የተከበራችሁ ውድ የልዑል እግዚአብሔር ቤተሰቦች፣ አባቶቼና እናቶቼ፣ ወንድሞቼና እህቶቼ፣ እንዲሁም በማደግ ላይ ያላችሁ ሕፃናት፣ እስከ ሞት ድረስ ባፈቀረንና በወደደን በአንድያ ልጁ በኢየሱስ ክርስቶስ ፍጹም ሰላም፣ በእናታችን በንጽሕተ ንጹሐን በቅድስተ ቅዱሳን በድንግል ማርያም አማላጅነት፣ በቅዱሳን በረከትና ረድኤት በያላችሁበት የእግዚአብሔር ሰላም፣ የእግዚአብሔር ምሕረት፣ የእግዚአብሔር ቸርነት፣ የድንግል ማርያም አማላጅነት፣ የቅዱሳን በረከትና ረድኤት ከሁላችን ጋር ይሁን። እንደምን ዋላችሁ? አይሰማም። እንደምን ዋላችሁ? እንደምን አመሻችሁ? አሜን። አምላካችን እግዚአብሔር ምስጋና የባሕርይ ገንዘቡ የሆነ፣ የምንሰጠውና የምንለግሰው ያለን ነገር ቢኖር ምስጋና ነውና እንድናመሰግነው የወደደ የፈቀደ እንደ ኃጢአታችን እንደ በደላችን ሳይከፍለን፣ ሳይፈርድብን፣ ሳያጠፋን ምሕረቱ ቸርነቱ ከእኛ ጋር ጸንቶ ይህችን ቀን እንድናይ ይህችን ቀን ደርሰን እንድናመሰግን የወደደና የፈቀደ አምላካችን እግዚአብሔር ስሙ በፍጥረታት አንደበት የተመሰገነ ይሁን። ደብረ ጽዮን ዘአፍቀረ ሐነጸ መቅደሶ በአርያም ወሣረራ ውስተ ምድር ዘለዓለም። ነቢየ እግዚአብሔር ቅዱስ ዳዊት የተናገረውን ኃይለ ቃል መነሻ በማድረግ እግዚአብሔር መንፈስ ቅዱስ ያስተምረናል። ወገኖቼ፣ አስተማሪ ማን ነው? እግዚአብሔር መንፈስ ቅዱስ ነው አስተማሪያችን። ስንማር ደግሞ የእግዚአብሔር ልጆች ሆይ፣ ልቦናችንን እንደ ሜድያ ልቦና የተከፈተ ሆኖ እውቀትን፣ ጥበብን፣ ማስተዋልን እንድናገኝ በጽሞና ሆነን እንከታተል። እኔንም እናንተንም መንፈስ ቅዱስ ተቆጣጥሮ የሕይወት የሆነውን ቃል አምላካችን እግዚአብሔር ይመግበን። ደብረ ጽዮን ዘአፍቀረ ሐነጸ መቅደሶ በአርያም ወሣረራ ውስተ ምድር ዘለዓለም። የወደደውን የጽዮንን ተራራ መቅደሱን እንደ አርያም ሠራ። የወደደውን የጽዮንን ተራራ መቅደሱን እንደ አርያም ሠራ። ለዘላለምም በምድር ውስጥ መሠረታት፣ አጸናት። ነቢየ እግዚአብሔር ቅዱስ ዳዊት የተናገረው ነው። አዎ፣ ዛሬ አምላካችን እግዚአብሔር ቅዱስና መልካም ፈቃዱ ሆኖ ይህችን ደብረ ጽዮንን ዛሬ ደጆች አይችሉሽም ተብለዋል። በዓለት ላይ ተመስርታለችና ማንም አያሸንፋትም፣ ማንም አይገዛትም። እንደ አርያም፣ እንደ ጽርሐ አርያም፣ እንደ መንበረ ጸባዖት፣ እንደ ኢየሩሳሌም፣ እንደ ሰማያዊቷ ርስት በዚህ ምድር ለዘላለም አጽንቷታል ይላል ነቢየ እግዚአብሔር ቅዱስ ዳዊት። ቅዱሳን የመሰከሩላት እንደዚህ እያሉ ነው። እነ ሊቁ ቅዱስ ሄሬኔዎስ ሲናገር እንዲህ ይላል። ስለ ቤተ ክርስቲያን በተጠየቀበት ምዕራፉ ሲመልስና ሲመሰክር ቤተ ክርስቲያን ማናት ላልከኝ አለ ቅዱስ ሄሬኔዎስ። ቤተ ክርስቲያን ማናት ላልከኝ፣ ቤተ ክርስቲያን ማናት ላልከኝ እግዚአብሔር የወልድ። ማን የወልድ? ተናገሩ። ማን የወልድ? ቤተ ክርስቲያን ማናት ላልከኝ፣ ቤተ ክርስቲያን ማናት ብለህ ከጠየቀኝ እግዚአብሔር የወልድ። እግዚአብሔር ማን ነው ብለህ ከጠየቀኝ አለ ሄሬኔዎስ፣ ቤተ ክርስቲያን ናቻትልህ። በቤተ ክርስቲያን ውስጥ ያለው እግዚአብሔር ነው። በእግዚአብሔር ውስጥ ያለችው ቅድስት ቤተ ክርስቲያን ናት። እኛ የምናመልከው፣ የምንንበረከከው፣ የምንሰግድላት፣ የምንበረከክላት፣ እንዲህ አሳብበን የምንሰራት፣ እኛ የተሰራንባት ሕዋሳቶቿ የሆን ቅድስት ቤተ ክርስቲያንን የምንንከባከባትና ለራሳችን መክበሪያችን ሕዋሳቶቿ ስለሆን እግዚአብሔር ያለባት፣ እግዚአብሔር ያልተለያት፣ እግዚአብሔርና ቤተ ክርስቲያን አንድ የሆኑባት አካለ ክርስቶስ ስለሆነች ሁላችንም በዚህ ተሰባስበን እስከ እቅታ ጸንተን እናከብራታለን። እናመሰግናለን እግዚአብሔርን። አምላካችን እግዚአብሔር በዚህ ሁኔታ እንዲህ ተውበን ደምቀን በቤተ ክርስቲያን ፊት ቆመን እንድናመሰግነው፣ እንድንባረክ፣ እንድንጸልይ፣ ቃሉን እንድንሰማ የፈቀደ የወደደ አምላካችን እግዚአብሔር ክብርና ምስጋና ለስሙ ይሁን። አሁንም ቅዱሳን ስለ ቅድስቷ ቤተ ክርስቲያን ሲመሰክሩ አካለ ክርስቶስ ስለሆነችው፣ ርትዕት ስለሆነችው፣ ቀጥተኛ ስለሆነችው ስለ ቅድስት ቤተ ክርስቲያን ሲናገሩ ቅዱሳን እነ አባ ዘጊዮርጊስ ዘጋስጫ እንዲህ ብለው ተናገሩ። እነሆ ቤተ ክርስቲያን መሰረቷ አብ ነው። ቤተ ክርስቲያን ግድግዳዋ ወልድ ነው። እነሆ ቤተ ክርስቲያን ጣራዋ መንፈስ ቅዱስ ነው። በሮቿ ሥላሴ ናቸው። ለቤተ ክርስቲያን ሥላሴ አናቅጺሃ አንትሙ። ለቤተ ክርስቲያን ሥላሴ አናቅጺሃ አንትሙ። አባ ዘጊዮርጊስ ዘጋስጫ ያመሰግናል። የቤተ ክርስቲያን በሮቿ ሥላሴ ናቸው። በሥላሴ በርነት የተመሰረተች፣ በሥላሴ በርነት ተከፍቶልን የምንገባባት ቅድስት ቤተ ክርስቲያን በሮቿ ማን ናቸው? በሮቿ ማን ናቸው? ሥላሴ። እግዚአብሔር ስሙ የተመሰገነ ይሁን። አዎ፣ በ40ና በ80 ቀናችን በሊቃውንተ ቤተ ክርስቲያን አማካኝነት፣ በጸበሉ አማካኝነት፣ በጸሎቱ አማካኝነት በ40ና በ80 ከሥላሴ ተወልደን ከአምላከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ከክርስቶስ ልደትን አግኝተን፣ ሁለተኛ ልደት አግኝተን ተወልደን የምንከብርባት፣ የምንቀደስባት፣ የእግዚአብሔር ልጆች የምንሆንባት፣ የክርስትና አባልነትን፣ የክርስትና ማዕረግን፣ ልጅነትን የምናገኝባት ቅድስቷ ቤተ ክርስቲያን በሮቿ የእኛ መግቢያ፣ የእኛ የልጅነት ማረጋገጫችን ሥላሴ ናቸው። ክብርና ምስጋና ለስሙ ይሁን።
በሮቿ ሥላሴ የሆኑ፣ ጣራዋ አብ የሆነላት፣ ግድግዳዋ ወልድ የሆነላት፣ መሰረቷ አብ የሆነላት፣ ግድግዳዋ ወልድ የሆነላት፣ ጣራዋ መንፈስ ቅዱስ የሆነላት ቅድስት የሆነችው ቤተ ክርስቲያናችን ዛሬ ላይ ያለችበት ሁኔታ ምን አይነት ሁኔታ ነው? ግላዊ ሁኔታ ነው ያለው። ሁሉም ቤተ ክርስቲያንን የግሉ ማድረግ ጀምሯል። እኛ የተዋሕዶ ልጆች መሰረቷ አብ የሆነላትን፣ ግድግዳዋ ወልድ የሆነላትን፣ ጣራዋ መንፈስ ቅዱስ የሆነላትን፣ ራሷ አካሏ ክርስቶስ የሆነላትን ቤተ ክርስቲያንን እንዲህ በአንድነት በህብረት በአንድነት ተሰብስበን በእልልታ በምስጋና እግዚአብሔርን እናመልካለን። ቤተ ክርስቲያን ግላዊ ሳትሆን የግል ሳትሆን ቤተ ክርስቲያን አንዲት ናት። ቤተ ክርስቲያን አንዲት በመሆኗ በአንድነት ተሰብስበን እንደ አባቶቻችን እንዲህ በእልልታ ደምቀንና አምረን ተውበን በምታምረው ከፍታ ባላት በደብረ ጽዮን በቅድስት ቤተ ክርስቲያን ተሰብስበን እናመሰግናለን። አባቶቻችን ያስተማሩን፣ አባቶቻችን የመሰከሩላት፣ አባቶቻችን ደማቸውን ያፈሰሱላት፣ ስጋቸውን ለአራዊት የሰጡላት፣ የመሰከሩላት፣ እስከ እቅታ ለሞት እስኪበቁ ድረስ የመሰከሩላት ቅድስት ቤተ ክርስቲያንን በአንድነት በቋንቋ ሳንከፋፈል፣ ጎጥ ሳይለየን፣ ምንም ነገር ሳይለየን በአንድነት የምናመሰግንባት የእኛ ተዋሕዶ ያማረች የተዋበች እንዲህ ልዩ የሆነችው መሰረቷ በአብ፣ ግድግዳዋ በወልድ፣ ጣራዋ በመንፈስ ቅዱስ የታነጸች፣ የተከበረች፣ የተመሰረተች፣ የጸናች ኦርቶዶክሳዊት ቤተ ክርስቲያን ውስጥ ተገኝተን ስናመሰግን እልል ስንል ለዚህ ክብር ያበቃን፣ ለዚህ ክብር ያጨን፣ ለዚህ ክብር እንድንበቃ የረዳን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። የቤተ ክርስቲያን ራስ ኢየሱስ ክርስቶስ ነው። እኛም ሁላችን ሕዋሳቶቿ ነን። በኤፌሶን ምዕራፍ 1 ቁጥር 20 ላይ ሐዋርያው ቅዱስ ጳውሎስ የተናገረው ኃይለ ቃል ነው። ወገኖች፣ የቤተ ክርስቲያን ደሟ ቁርባን ነው። የቤተ ክርስቲያን ደሟ ቅዱስ ቁርባን ነው። እስትንፋሷ ደግሞ ስርዓት ነው። የቤተ ክርስቲያን እስትንፋስ ስርዓቷ ነው። ስርዓቷን ተመልክታችኋል። ትናንትና ብፁዓን ሊቃነ ጳጳሳት ከነበረው ቤተ መቅደስ እነሆ ታቦተ ሕጉ ሲወጣ የነበረውን ስርዓት ያያችሁ የነበራችሁ፣ ግንቦቿ የሚጸኑበት፣ በመንፈስ ቅዱስ የተጸለየበት፣ መንፈስ ቅዱስ የባረከው፣ እግዚአብሔር የባረከው የቀደሰውን ጸበል ቅብአ ቅዱስ በጸሎት በስርዓት አባቶቻችን ሲያከናውኑ አይታችኋል። የእኛ ቤተ ክርስቲያን ልዩ ናት፣ እንከን የላትም ብለን የምንመሰክረው ለዚህ ነው። ክርስቶስ የመሰረተላት ቤተ ክርስቲያን ስርዓቷ እስትንፋሷ ነው። ደሟ ደግሞ ቅዱስ ቁርባን ነው። ልጆቿ የሚድኑበት፣ በንስሐ ውሃ ታጥበው ሥጋውን በልተው ደሙን ጠጥተው ሰማያዊ ርስት ወራሾች የምንሆንበት፣ ከአብ ከመንፈስ ቅዱስ የምንወለድበት፣ በክርስትና የምንጸናበት፣ ከዲያብሎስ ከጠላታችን የምንርቅበት፣ ኃይል የምናገኝበት፣ ጉልበት የምናገኝበት፣ ሰይፋችን፣ ጋሻችን፣ መከታችን እግዚአብሔር መንፈስ ቅዱስን የምናገኝበት፣ የምንይዝበት እውነተኛ ቤተ ክርስቲያናችን ይህች ናት። ክርስቶስ በደሙ የመሰረታት፣ እንደ ሰማይቷ ኢየሩሳሌም ያጸናት። በዚህች ቤተ ክርስቲያን መኖር፣ በዚህች ቤተ ክርስቲያን ተሰባስቦ ማምለክ ምንኛ ደስ ይላል። ደስ አይልም እንዴ? እግዚአብሔር የተመሰገነ ይሁን። ቅድስት ቤተ ክርስቲያናችን አካለ ክርስቶስ ናት። ሕዋሳቶቿ ደግሞ እኛ ነን። ዛሬ ዛሬ ከቤተ ክርስቲያን ተለይቶ፣ ከቅዱሳን ማኅበር ተለይቶ፣ ከቅድስናው ቦታ ተለይቶ፣ ከቤተ መቅደሱ ተለይቶ እግዚአብሔርን አመልካለሁ፣ ከእግዚአብሔር ጋር ነኝ፣ እግዚአብሔር በዚህ አለ፣ ሐሰት ነው ወገኖች። እግዚአብሔር ያለው በዚህ ነው። እግዚአብሔር የሚገኘው እነ ዳዊት እነ ሰሎሞን የተናገሩላት የመሰከሩላት፣ እነ አባ ዘጊዮርጊስ ዘጋስጫ የተቀኙላት፣ ቅዱሳን አባቶቻችን የመሰከሩላት እውነተኛዋ ቅድስት ቤተ ክርስቲያን ዘመን የማይሽራት እስከ ዓለም ፍጻሜ ድረስ ጸንታ በወዲያኛው ዓለም ልጆቿን ሰብስባ በኢየሩሳሌም የምታኖረን እውነተኛዋ ቤተ ክርስቲያን ይህች ናት። እንደ ኖህ መርከብ የማትናወጽ፣ ማንም የማይገዛት፣ ማንም የማይጥላት፣ ያቃጠሏት ያፈረሷት ሲመስላቸው ግን በስታ ተገንብታ አምራና ተውባ ደምቃ የምትኖር እንዲህ የምታምረው ቤተ መቅደሳችን ዛሬም ወደፊትም እስከ ዓለም ፍጻሜ እግዚአብሔር እሱ የመሰረታት የቀደሳት አካሉ የሆነላት እስትንፋሶቿ እኛ ልጆቿ የሆንላት ያደረገ ለዘላለም ጸንታ ትኖራለች። ክብርና ምስጋና ለስሙ ይሁን ወገኖች። ከቤተ ክርስቲያን ተለይቶ መኖር፣ ከቅዱሳን ማኅበር ተለይቶ መኖር በክህደት ጉድጓድ ውስጥ መቀበር መዳፈን ነው። በድንቁርና አፈር መዳፈን ነው። ከቤተ ክርስቲያን ተለይቶ ሕይወት የለም። ከቤተ ክርስቲያን ተለይቶ ሰላም የለም። የእኛ ሰላማችን ክርስቶስ ነው።
ክርስቶስ ደግሞ ባለበት ቤተ ክርስቲያን አለች። ቅዱስ ኢሬኔዎስ እንደነገረን በቤተ ክርስቲያን ውስጥ ክርስቶስ አለ። በክርስቶስ ውስጥ አማናዊቷ ቤተ ክርስቲያን አለች። ለዚህ ነው ደብረ ጽዮን ዘአፍቀረ